ሰላም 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 ለእናንተ የሆነ ቤተሰቦቼ፣ እንዴት አደራችሁ? የ YouTube subscribe እና like ቤተሰቦቼ፣ family ዎቼ፣ ጓደኞቼ የምወዳችሁ የማከብራችሁ እንዲሁም የምትወዱኝ የምታከብሩኝ ሰላማችሁ በዚህ ትትረፍ ይበልልኝ። በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ከረማችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። በቸርነቱ እዚህ ያደረሰን አምላክ ፈጣሪ የተመሰገነ የሆነ የትናንቱ ዛሬ ላደረሰን የእሱ ፈቃድና የእሱ ቸርነት ስለሆነ ማለት ነው። እና እንዴት ናችሁ? እኝን ያለውላችሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስደት እንዴት ነው? የስደት ኑሮ እንዴት ይዟችኋል? እኔ ጋ ያው እያንገላታኝ ነው የስደት ኑሮ አለውኝ። ፈጣሪ ይመስገን ለማለት እወዳለሁ። እንደ እግዚአብሔር ፍቃድ ትንሽ ሰዓት አብረን እንቆያለን፣ እንደ ቸርነቱ ማለት ነው። አሁን ትንሽ ለሴትዮ የቁርስ ምናምን ላቀራርብላት ነው። ዘይቱና መቼም የማያውቅ የለም። እዚህ ጋር ዘይቱና ላደርግላት ነው። ምን እናድርገው እንግዲህ እስቲ ያልፍልን ድረስ። እቺ ዘይቱና ነች። ሻይ አፍልተንላታል። እዚህ ጋር የተቀቀለ እንቁላል አለን። ታማሚ ስለሆነች ብዙም አትፈልግም። በጣም ትንሽ ምግብ ነው የምትፈልገው። ለበና አድርገንላታል። እኔ ለበና ነው የማውቀው፣ እናንተ ጋር ምን እንደሆነ ባላውቅም። እዚህ ጋር خبز toast እናደርግላታለን። እዚህ ጋር እንዳልኳቸው የተቀቀለ እንቁላል አለ። እንቁላላችን እናደርግላታለን።
በዚህ በአማረ ሁኔታ አዘጋጅተንላታል። ይህ ወተት ነው፣ ሻይ ነው። ይህንም በሚገርም ሁኔታ እንግዲህ ወስደን እንሰጣታለን። ሴትዮዋችን ቁርስ ትበላለች። ከዛ ደግሞ እንደ እግዚአብሔር ፍቃድ እኔና እናንተ የተወሰነ ቆይታ እናደርጋለን እንደተለመደው። እስከዛው ደግሞ የጆርዳንን ጉብኝት አየር ንፋሳማዋን ዛፋማዋን ስትጎበኙኝ ትጠብቁኛላችሁ ማለት ነው። እንደ እግዚአብሔር ፍቃድ ስመጣ ትንሽ አብረን እንማማራለን፣ አብረን እንመካከራለን። ስላለንበት፣ ስለ ስራችን፣ ስለ ሁኔታችን፣ ስራችን እንዴት እንስራው፣ ስራችንስ እንዴት መሄድ አለበት፣ እንዴት ይሁን የሚለውን እስኪ አብረን ትንሽ እናወራለን። ስለ ዩቱብ በእርግጥ ብዙ አላውቅም፣ ጥቂት ጊዜ ነው ወደ ዩቱብ የመጣሁትኝና ነገር ግን በዚህ ሰሞን ከእህቶቼ ብዙ የምሰማው ነገር አለ፣ ብዙም የተማርኩት ነገር አለ፣ ብዙም ያልተማርኩት፣ ብዙም ማወቅ ያለብኝ ነገሮችም ይቀሩኛል። በጣምም ማወቅ እፈልጋለሁ። እናንተስ ምን ያክል አውቃችኋል? አውቃችሁስ ተግባር ላይ እየዋላችሁት ነው ወይ? ስራውስ እንዴት እየሰራችሁት ነው? እኔስ እንዴት ነው ስራውን እየሰራው ያለሁትን የሚለውን ትንሽ አብረን እንቆያለን። ሰላማችሁ ይብዛልኝ። እስከዛ።
ሰላማችሁ ይብዛልኝ። በድጋሚ ጓደኞቼ ተመልሼ መጥቻለሁ። ያው ሴትዬን ቁርስ ለማብላት ነበረ የሄድኩት። ቁርስ አብልቼ ተመልሻለሁ። እና እህቶቼ ምን ለማለት ፈልጌ ነው፣ ያው ደቂቃው ቢሄድብኝም 30 ምናምን ደቂቃ ደርሷል። በቀረቿ በ20 ደቂቃ በ30 ደቂቃ እስኪ አብረን ቆይታ እናደርጋለን። እንደ እግዚአብሔር ፈቃድ እንደ ቸርነቱ ሻይ አፍልተን ሻያችንን እየጠጣን ማለት ነው ትንሽ እንማማራለን። እኔ ማለት የምፈልገው እናንተ እንዴት ናችሁ? YouTube ስራ እንዴት እያደረጋችሁ ነው? ከ YouTube ስ ምን ተማራችሁ? YouTube ጥቅሙና ጉዳቱስ ምንድን ነው? ለይተን አውቀናል። YouTube ምን ያስፈልገዋል የሚለውን እናንተ እንዴት አያችሁት? እኔ ያው እንደነገርኳችሁ ስለ YouTube ምንም አላውቅም። ነገር ግን አሁን አሁን አድሮ አሁን አሁን ላይ ከእህቶቼ የምማረው ከእህቶቼ እንደምሰማው ከሆነ YouTube በጣም challenge እንዳለው፣ ትልቅ challenge እንዳለው እየተማርኩበት ነው። ምክንያቱም እንደዚህ እንዳፋችን ብቻ YouTube እንሰራለን፣ እንዳፋችን ብቻ monetize ይሆናል ብሎ ማሰብ ከባድ እንደሆነ ተማርኩኝ። ምክንያቱም በጣም ውጣ ውረድ አለው። ከእህቶቼ እንደምማረው ማለት ነው፣ ከእኔ ቅድሚያ ካሉት እንደምማረው እንደምሰማው ከሆነ YouTube በጣም challenge አለው። ይህን challenge እንዴት ለማለፍ እናንተ ወሰናችሁ? እናንተ እንዴት እያደረጋችሁት ነው? እና ያው አንዳንዶቻችን ደግሞ በጣም የምንሸወድ ልጆች አለን። ቀላል ነገር መስሎን 50፣ 60፣ 70፣ 100 subscribe ሲኖረን አብረን ከምንሰራ እህቶች ተለይተን ተነጥለን ወደ ሌላ የምንሄድ፣ ምክንያቱም ምናልባት አላወቅነው ሊሆን ይችላል ብዬ አስባለሁ። ካወቅነው እሰይ ነው። YouTube ምን እንደሚያስፈልገው ካወቅን ከሄድንም ችግር የለውም ማለት ነው። ቆይ አንዴ። አንድ እጅ አንድ ነው ወይ ጉድ! ከባድ ነው ለካ። እና መሄዳችንን ብቻ ሳይሆን YouTube ምን ያስፈልገዋል? YouTube እኔ እንደ እየተማርኩ እንዳወቅኩት ከሆነ YouTube ለአንድ ሰው የሚሆን ታሪክ አይደለም። እኔም መስሎኝ ነበር መጀመሪያ ስቀየጥ ቀላል ችግር እንደሌለው አድርጌ እኔ የተማርኩበት። በኋላ ግን ውዬ ሳድር ከነሱ ሳዳምጥ ከነሱ ስማር live ላይ ሲሄዱ live ላይ የሄድኩ ሳያቸው ስማር ስሰማ እንዲሁም ስጠይቅ YouTube በጣም challenge እንዳለው፣ በጣም አስቸጋሪ እንደሆነ፣ በጣም ውጣ ውረድ እንዳለው፣ YouTube ለአንድ ሰው መስራት መሰራት እንደማይችል፣ ለአንድ ሰው ምንም እንደማይሆን፣ እኔ ብቻዬን YouTube ለራሴ ብቻዬን YouTube ን ምንም ማድረግ እንደማልችል፣ ምክንያቱም በጣም ሰው እንደሚያስፈልገኝ ተምሬበታለሁ። መስራት ያለብኝም ከሰው ጋር እንደሆነ ተምሬበታለሁ። እናንተስ እንዴት ተማራችሁበት? ከሰው ጋር መሰራት እንዳለበት ከተማራችሁበት እንዴት አያችሁት? እንዴት ነው ከሰው ጋር ስንሰራ እንዴት ሆነን ብንሰራ ነው ለውጥ የምናመጣው? እንዴት ሆነን ብንሰራ ነው ውጤታማ የምንሆነው የሚለውን እንዴት አያችሁት እናንተ? ምክንያቱም አሁን ይሄንን ያልኩበት ምክንያት አንዳንድ እህቶች አሁን group ላይ በማይበት ሰዓት፣ አንድ ላይ ተሰብስበን በምንሰራው ሰዓት አንዳንድ እህቶች ምን እያደረግን ነው? የተወሰነ subscribe ኣችን ብቻ ሲሞላንን ስራም ስሩ ስንባል እማንሰራ፣ even ደግሞ በቃ እስካሁን ከእናንተ ጋር ቆይታ አድርገናል እና አንሰራም ብለን የምንል እህቶች አለን። ምናልባት እዚህ ጋ እኔ አሁን ትንሽ ቅር ያለኝ ነገር ቢኖር ምናልባት YouTube ን ብቻዬን እሰራለሁ፣ ብቻችን እንሰራዋለን፣ ለአንድ ሰው ችግር የለውም፣ አሁን subscribe ስላለኝ ሳያስፈልገንም ብለን ከሆነ ተሸውደናል ማለት ነው፣ ከኔ ጭምር። ለምን YouTube subscribe እንደው ምንም ማለት እንዳልሆነ ተምሬበታለሁ። Subscribe እንዴትም ሆኖ ከየትም ከየትም ተጓደኛም ከምንም ተብሎ 1000 subscribe መሙላቱ አይቀርም መቼም ቢሆን መቼም ማለት ነው።
እና subscribe ኡ 1000 እንደሆነች ተምሬበታለሁ። እና ትልቁ ነገር ግን ሰዓቱ እና view፣ እንግዲህ view አሁን ላይ እንደምሰማው በጣም ከባድ ነው። የምር በጣም ከባድ። ትናንትና ሰምቼ ተገርሜያለሁ። አሁን ይሄ መቼ ነው የሚሆነው? አይደለም ብቻዬን ከሰው ጋር ሰርቼው ራሱ ይሳካል ይሆናል ብዬ ሳስብ አለብኝ ማለት ነው። እና እናንተ እንዴት አያችሁት? እናንተ እንዴት አሰባችሁት? እና ምናልባት እንደኔ እናንተም መጀመሪያ ቀለል አድርጋችሁ ያሰባችሁት ልጆች ካላችሁ YouTube ቀለል አድርገን ማሰብ እንደሌለብንና ብቻዬን እሰራለሁ ብላችሁ አስባችሁት ከሆነ ብቻችሁ መስራት እንደሌለባችሁ እውነት ከዚህ መልእክቴ ትማራላችሁ ብዬ አስባለሁ። እኔ በራሴ ማለት ነው። እና አንድነት ይበልጣል። ከሰው ጋር የሰሩት ነገር ደግሞ ውጤታማ ነው። ጊዜው ቢረዝምም ሰዓቱ ቢሄድም ሁሉም ነገር በጊዜ ይሆናል እና ሁሉም ነገር በሰዓቱ ሊሆን ይችላል እና የማይሆን ነገር የለም ከተሰራ፣ በነገራችን ላይ ማለት ነው። ካልተሰራ ነው እንጂ ከተሰራ ምንም የማይሆን ነገር አይኖርም። የማይሳካ ነገር አይኖርም። ለምን አይደለም YouTube እንደዚህ ሰርተ ነው ቀርቶ ይሆናል ብለን ነው እንዴ በስደት የሰው ቤትን የጀመርነው? አይሆንም ብለን እኮ አይደለም፣ ይሆናል ብለን ነው። ይህም ደግሞ ይሆናል ከሰራ ነው ውጤት የማናመጣበት ምክንያት አይኖርም እና ካልሰራ ነው ውጤት የማናመጣው። ግን ብንሰራው ደግሞ more ሻይ አፍልተና ሻይ እንጠጣ በነገራችን ላይ እና ውጤታማ እንድንሆነ መስራት አለብን። ካልሰሩት እንግዲህ ምንም ነገር መሆን እንደማይችል እኔ ተምሬያለሁኝ ማለት ነው ጓደኞቼ። እና እንስራ፣ አንድነት ይበልጣል። ከሰው ጋር መስራት ይበልጣል። ከሰው ጋር ሲሰራ ውጤታማ ያደርጋል። እና እህቶቻችን እየመከሩን እያሉን ያሉት መሄዱንስ ሂዱ፣ ችግር የለውም፣ ከኛ ጋር ብትሰሩም ባትሰሩም ምንም ማለት አይደለም እያሉ ነው። ነገር ግን ምናልባት ይህንንም የለፋንበትን እንዳናጣ መጠንቀቅ ባለብን ነገር መጠንቀቅ ይኖርብናል ማለት ነው። አካሄዳችን ቢያምር ጥሩ ነው። ለምን የተሻለ ነገር ላይ ለመድረስ መልካም ነው ማለት። በእርግጥ ከዚህ group ብንሄድም ሌላ group ሊኖር ይችላል። እሱ እልፍ ሲሉ እልፍ ይገኛል ነው እና ወይም የተሻለ ይገኛል ወይም የባሰ ነው የሚገኘው። ሰው ግን ምንም ሆነ ምንም YouTube ን ከሰዎች ጋር መስራት እንዳለብን የትኛውን ቦታ ብንሄድ መዘንጋት የለብንም ብዬ ነው ያሰብኩት ወይም የተማርኩበት ነገር ቢኖር የትም ቦታ ብንሄድ ከሰዎች ጋር እንደ መስራት ምንም ለውጥ እንደሌለው፣ ከሰዎች ጋር መስራት ነው ለውጥ ያለው፣ ከሰው ጋር መደማመር ነው ለውጥ ያለው። እና በጣም በርትተን አሁን ላይ እንደውም እየሰራንበት እንዳልሆነ፣ ምንም እየሰራን እንዳልሆነ ነው እኔ እየተረዳሁት። በጣም መስራት እንደሚጠበቅብን ብዙ የምናሟላቸው መስፈርቶች አሉ። እነሱን እያሟላን ሕግና ደንቡን እየጠበቅን ለ YouTube የሚጠቅመውን እያደረግን ለ YouTube የማይጠቅመውን እየተውን more መስራት እንዳለብን እኔ ተማርኩበት። እኔ ትናንትና ነው ብዙ ነገር የተማርኩት ስለ YouTube። ለምን ትንሽዬ time ለካ እህቶቻችን ኑ live ላይ፣ ኑ live ላይ ሲሉን ሌላ ነገር ይመስልን ነበር። ለካ live ላይ ስንሄድ ብዙ ነገር እንማራለን። እኔ ትናንትና እንደ አጋጣሚ ሞልቶልኝ ሄድኩኝ። ሄጄ ግን ብዙ ነገር ነው የተማርኩት። የምር አንዷ የምትጠይቀው ጥያቄ ለሁሉም ስለሚሆን እዛ ጋር ጥያቄ ተጠያይቀው ሲመላለሱ የብዙ ነገር ተማርኩኝ። እንዴ እንደዚህ ነው እንዴ ነው ያልኩት። በቃ እንዲህ ነው እንዴ? እኔ በእርግጥ ያው መጀመሪያም ብቻዬን እሰራለሁ ብዬ አላሰብኩም። ዛሬም ነገም የማላውቀውን ነገር መወሰን ስላልቻልኩ አልወሰንኩም። ከእነሱ ጋር እሰራለሁ፣ ከእነሱ ጋር አድጋለሁ፣ ከእነሱ ጋር ለውጣለሁ፣ የሆነ ቦታ ላይ ደርሳለሁ ብዬ በጣም ጉጉት አለኝ። በጣም ለመስራት እኔ ነገ ዛሬ ይሄንን ሰርተሽ በዚህ ነገር monetize መሆን ይችላል ብባል እርግጠኛ ነኝ እሰራለሁ ብዬ አስባለሁ። እኔ በጣም ነው መስራት የምፈልገው፣ በጣም ነው መለወጥ የምፈልገው። በጣም ነው የስደት ኑሮ የሰለቸኝ።
አንድ አመቴን ጨርሻለሁ። ሁለተኛ አመቴ ገባሁኝ። ከዛ መቀጠል አልፈልግም። እንዳልሄድም ደግሞ ብዙ ያልተሳኩኝ ብዙ ያልሞሉኝ ነገሮች አሉ። በቃ ግራ ገብቶኛል። ግን ነገሮች ተስተካክለው በዚህ አመት እንደው ዩቱብ የሆነ ነገር እኔ ሰርቼው ሳይሆን እሱ እግዚአብሔር ፍቃዱን አድርጎበት የእናንተ ብርታት የእናንተ ኃይል የእግዚአብሔር ታሪክ ሆኖበት ግን monetize ቢሆንልኝ እጅግ በጣም ደስ ይለኛል። ይችን አመት እንደጨረስኩ ሀገሬ እንደምገባ ምንም አልጠራጠርም። የምር ስደት በጣም ከባድ ነው። እኔ ስደት ለእኔ በጣም ከብዶኛል በዚህ ሰዓት። ምክንያቱም በእርግጥ ስራ አይበዛብኝም፣ ነገር ግን በጣም challenge አለው። ለምን ታማሚ ነው የምጠብቀው። ዛሬ ደህና ትሆናለች፣ ነገ ትታመማለች። አንዳንድ ቀን እንቅልፍ የለም፣ ሳምንት የማይተኛበት ጊዜ አለ። ገብቷችኋል? 24 ሰዓት ስራ ቁጭ ነው የምለው። 24 ሰዓት ስራ ቁጭ ባልኩ ጊዜ 24 ሰዓት ከተቀመጥኩበት መነሳት መቀመጥ ሊኖር ይችላል እና በጣም ብዙ ፈተና አለው እና ሁላችንም ሰርተን በአንድነት አድገን ተለውጠን የሰው ቤት የስደት ኑሮ በቃን ብለን እግዚአብሔር ፈቅዶልን፣ እግዚአብሔር ታሪክን የማይቀይር የለምና እግዚአብሔር ታሪካችንን ቀይሮ ሁላችንም በሀገራችን ወደ ሀገራችን ገብተን የራሳችን የሆነ ነገር ኖሮን የራሳችን የሆነ ስራ ኖሮን ብንሰራ ማንኛችንም አንጠላም፣ ማንኛችንም አንከፋም እና ያ ነገር ቢሆንልን እጅግ በጣም ደስ ይላል። ያ ነገር የሚሆነው ግን ደግሞ የእኛ ፍቅር፣ የእኛ አንድነት፣ የእኛ ሰላምነት፣ የእኛ መተባበር፣ የእኛ አብሮ መስራት፣ የእኛ መለወጥ፣ ብቻዬን ማለቱ ሳይሆን አብረን የሚለው ነገር ሲኖር more ውጤት እናመጣለን ብዬ ነው የማስበው። ምን ለማለት ፈልጌ ነው? በጠቅላላ ብዙ ልጆች ሳናቅ፣ እኔ አሁን ሳላቅ ብዙ ነገር አድርጌያለሁ፣ ግን ዩቱቤ ምንም አልሆነም። ግን እንደዚህ አስቤም አላቅም። ቀላል ነው ብዬ ነው ሳስበው የነበረው፣ ግን ከባድ ነው እንደምማረው እንደምሰማው ከሆነ ማለት ነው። እና ሌሎች ልጆችም እንደኔ ሳታውቁ እንዳትሸወዱ። ዩቱብ ከሰው ጋር ነው ማደግ ያለበት፣ ከሰው ጋር ነው መሰራት ያለበት፣ ከሰው ጋር ነው ለውጥ ያለው እና አብረን እንስራ፣ አብረን እንለወጥ። ታሪክ የማይቀየር የለም፣ ይቀየራል። ዛሬ የተማርንበት፣ ዛሬ የተሰቃየንበት ስደት ነገ ሊያስደስተን ይችላል። ህይወታችን ልትቀየር ትችላለች። እኛ ራሳችን ተቀይረን ሰዎችን ልንቀይር እንችላለን፣ አይታወቅም። ምክንያቱም እንዳልኳችሁ እግዚአብሔር ታሪክን ቀያሪ ነው። ከእናንተ አብረን ከምንሰራዎች ሰዎች ከእነሱ በላይ ፈጣሪ አለ። ከፈጣሪ በታች ደግሞ የእኛ እርስ በርስ ነው እኛ ሊለውጠን የሚችለው። እና አንዳንዴ ያው እህቶቻችን ሲመክሩ ምናምን አንዳንዴ በክፉ እንወስደዋለን። ግን ያ ነገር ወይ ለክፉ ነው ወይም ለመልካም ነው ብለን ብናስበው ግን ከሁለት አንዱ አናጣም ማለት ነው ውስጡ። ሰው በአንድነት እንስራ፣ እንደግ፣ እንለወጥ። እኔ አሁን 24 ሰዓት እንደዚህ አይነት ነገር ሰርተሽ ዩቱብሽ ለውጥ ያመጣል፣ monetize ይሆናል፣ ሰዓቱ እንደዚህ እንደዚህ ጨምርልሻል፣ ሁሉም ነገር ይስተካከላል። 24 ሰዓት ምንም ነገር ሳታደርጊ ይህንን ስራ ስሪ ብባል በዩቱብ ዙሪያ እሰራለሁ። ለምን? ለውጥን ስለምፈልግ። ውጤትን ስለምፈልግ። እኔ እግዚአብሔርን ነው የምላችሁ እህቶቼ፣ በእውነት በጣም ነው የደከመኝ። እውነቴን ነው የምላችሁ። እኔ ስደት ለመጀመሪያ ጊዜ አይደለም ለሁለተኛ ዙሬ ነው እና ማንኛችንም ሀገራችን ኑሮ ቢመቸን ህይወት ብትመቸን አንመጣም። ስደት ግን ያለመመቻቸትና ያለመሙላት ጉዳይ ሆኖብን ነው እና ለሁለተኛ ዙሬ ስለሆነ በሁለተኛ ዙሬ ስደት በጣም ከብዶኛል። እውነቴን ነው የምላችሁ። ይሄ አንድ አመቱ ማለት ነው 2 አመት ሆኖ ነው ያለቀው። አሁን አንድ አመት ሙሉ ከፊቴ ቁጭ ብሏል። ይሄስ እንዴት ነው የሚያደርቀው ብዬ በጣም እያሰብኩኝ ነው። በፊት እንኳን የመጀመሪያ ዙሬ ስደት 4 አመት ነው የሰራሁት። 4 አመት አይደለም 4 ቀን የቆየው አልመሰለኝም። ምክንያቱም አንደኛ ልጅነት አለ፣ ሁለተኛ ህይወት አላየውም፣ ሶስተኛ ምንም አውቀው ነገር የለም ከቤተሰቦቼ አብሬ ስላላደግኩ በቃ ብቸኝነት በዛ ሰዓት ጓደኛ አለ ምን አለ በቃ ስራዬን እሰራለሁ። እንዳሁኑ እንደዚህ ኦንላይን ብዙ challenge ኦች የሉም።
ጊዜያችንን በመጀናጀን በተለያየ ጊዜ ስለማሳልፈው ምንም አልመሰለኝም የበፊቱ ስደቴ። በዛው ላይ ደግሞ ኑሮውም እንደዛው ስለሆነ ጥሩ ውጤታማ ሆኜ ነው የተመለስኩት። ለቤተሰቦች የምፈልገውን ነገር አድርጌ ለራሴም እግዚአብሔር ይመስገን የምፈልገውን ነገር ፈጣሪ ስጠኝ ያልኩትን ነገር ሁሉ ሰጥቶኝ ከስደት ተመልሼ ህይወትንም አይቼ ህይወትንም እየኖርኩ እያለሁ ያው ህይወት ነችና ደግሞ ብዙ ቀዳዳ ሊኖሯት ይችላሉ። በመሀል ደግሞ ብዙ ነገሮች ተበለሻሹ። እነኛን ደግሞ ለቀና ለማድረግ እነኛን ደግሞ ለማስተካከል ምን ያስፈልጋል? ብር ያስፈልገኛል። ስለዚህ መስራት የለመደ ሰው ደግሞ ቁጭ ሲል በጣም ከባድ ነው። በጣም ከባድ ነው። መስራት የለመደ ሰው ቁጭ ማለት አይችልም። እኔ እንደኔ ማለት ነው። እኔ ከልጅነቴም በቃ መስራት ስለለመድኩኝ ቁጭ ባልኩ ሰዓት ደግሞ የተለያየ challenge ኦች ሲመጡብኝ እነኛን challenge ኦች ማለፍ አልቻልኩም። ያለኝ አማራጭ ወደ ስደት ነው እና በጣም የምወደው በጣም መለየት የማልችለው ለአንዲት ቀን ጎረቤትም ሆነ ዘመድ ጋርም ሆነ የትም በችግርም ሆነ በደስታ ተለይቼ የማላውቀው ልጄን ተለይቼ ነው በሁለተኛው ዙር ስደት የተሰደድኩት። እና ስመጣ እኔ በጣም ነው የተጎዳሁት። More ያ ልጅ ራሱ በቃ በጣም የተጎዳው ማለት ትችላላችሁ። ለምን ከኔ ስር ነው ያደገው። በሰዓቱ ከአባቱ ጋርም አላደገም ነበረ። ከኔ ስር ነው ያደገው። እሱን ያው በርቀት ቢያየው ማለት ነው። ግን የት ይሆናል እንዴት ይሆናል እንኳን ብዬ እንኳን አስቤ አላውቅም። ዝም ብዬ ተነስቼ ነው የመጣሁት። እግዚአብሔር ግን ታሪክን ስለሚቀይር ለእሱም ቦታ አመቻቸለት። እኔም ጥሩ ቤት ገጠመኝ። ጥሩ ቤትን ቢገጥመኝ ግን ውስጡ challenge አለው እንደነገርኳችሁ እና ስደት በጠቅላላው ከባድ ነው፣ ይከብዳል። ከስደት ለመላቀቅ ደግሞ ምን ይጠበቅብናል? አሁን ከኛ መስራት፣ በአንድነት፣ በፍቅር፣ በመተባበር፣ በመተጋገዝ more ደግሞ የአንዳችን አንዳችን ብንሸፋፈን ብዬ አስባለሁ። የአንዳችን አንዳችን ብንሸፋፈን ምን ችግር አለው? ዛሬ የኔ ተራ ሆኖ የሆነ ስራ ሲሰጠኝ ካልተመቸኝ አንድ ጓደኛዬ በቃ እኔ ልሸፍንላት እንደዚህ ነገር አንድ አሰሪ ጓደኛችን አሁን group ላይ የሚያሰሩ እህቶች ሁሌ ሊደክም ይችላል። የራስ ስራ አለ፣ ቤተሰብ አለ፣ ብዙ ነገር አለና በቃ ዛሬ አንቺ ረፊ እኔ ልስራው፣ በቃ አንቺ ይሄንን አድርጊ እኔ ይሄን ላድርገው ብንባባል ብንተባበር። እኔ አሁን እውቀት ቢኖረኝ ዩቱብን ላሰራ እችላለሁ፣ ግን እውቀቱ የለኝም። ገብቷችኋል? ምናምን ምክንያቱም አዲስ ነኝ። More ግን ነገ እውቀቱ ሲኖረኝ እህቶቼ ሲቸገሩ ሲጨነቁ ዝም ብዬ ላላይ እችላለሁ። ለምን አይምሮዬም አይፈቅድም። አሰራለሁ፣ ሰራለሁ። ሙሉ ለሙሉ ኃላፊነት ወስጄ ባላሰራም እኑስ ሆኜ እሰራለሁ ተጎን ሆኜ እና እንደዚህ መተባበር ደግሞ ምናልባት አዎ አይሞላም፣ የሰው ቤት ነው፣ የሰው ሀገር ነው፣ አይሞላም፣ አይመችም፣ ላይመቸን ይችላል። አዎ ብዙ ነገር አለ። ግን ደግሞ ይችን ለውጥና ይችን ውጤታማ እንድትሆንልን ስንል ተወሰነ መስዋዕት ስራችንን በተግባር እየሰራን ከሌላው ከእነሱ ከአረቦቹ ስራም ሳይጋጭብን የእነሱንም እንደዛው እንደነበረ እየሰራን ይችን ደግሞ ጎን ለጎን ለመስራት ብንሞክር። በእርግጥ አይመችም፣ ውጭ መውጣት አለ፣ ልጆች ይኖራሉ። አሁን ደግሞ ትምህርት ተዘግቷል። በጣም ከባድ ነው እና አይዟችሁ፣ በርቱ፣ ጠንክሩ እላለሁኝ ማለት ነው። ፈጣሪ እንግዲህ አንድ ቀን ያስበናል፣ የምር ያስበናል እና ይህንን አሁን የከበደንን ሸክማችንን እሱ አንድ ቀን ያቀልለናል። ዛሬ የተከፋነውን፣ ዛሬ ያዘንነውን፣ ዛሬ የተበሳጨነውን አንድ ቀን ፈጣሪ ደስታችንን ይመልሰዋል። አይታወቅም፣ እንዲሁ አይቀርም። ለምን ፈጣሪ የሚሳነው ነገር አንዳችም ነገር የለም። እሱን ጠይቆ ምንም ማጣት አይቻልም። ስለዚህ ለፈጣሪያችሁ ንገሩት እሱ ይረዳን ዘንድ። እሱ ቢረዳንም ግን የኛ ፍቅርና የኛ አንድነት ደግሞ በጣም ግድ ነው፣ ወሳኝ ነገር ነው። የሰው ፍቅር ከሌለ አይደለም ለውጥ አይደለም እድገት ምንም አይኖርም። ገባችሁ? ለሰው ልጅ ፍቅር ግዴታ ነው ብዬ ነው የማስበው። በጣም ግዴታ ማለት ነው።
እና መወዳችሁና ማፈቅራችሁ እህቶቼ ለማለት ነው የፈለግኩትኝ። አንድ እግዚአብሔር ፍቃድ ሙሉ ሰዓትም ከእናንተ ጋር አብሬ ባልቆይም ግማሽ ሰዓትም ቢሆን አብሬ ቆየኋችሁ። ያው አንድ ሰዓት ሆኖናል። የተወሰነ ደቂቃዎች ነው የቀሩ፣ እነሱ የሚሙሉንና በሌላ ጊዜ በሌላ ቪዲዮ ውስጥ እንገናኝ፣ በሌላ ነገር ውስጥ እንገናኝ። ሰላማችሁ ይብዛ፣ ሰላማችሁ ብዝት ትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ፈጣሪ አምላክ ይጠብቃችሁ። ያሰብነው ይሳካልን ዘንድ እግዚአብሔር ፍቃዱ ይሁንልን። እኛ ኃይል ባይኖረን፣ እኛ ብርታቱን ባይኖረን፣ እሱ ብርታቱን እሱ ኃይሉን ሰጥቶን እኛ የተጨነቅንበትን እኛ የከበደንን ነገር እሱ አቀሎናል። እግዚአብሔር ሁሉን ነገር እያስተካክለናል። እሱ ይህን ሲያደርግልን ግን የእኛ ፍቅር እንዳልኳችሁ የኛ አንድነት የኛ መተሳሰብ ደግሞ more እንዲኖረን እግዚአብሔር ይርዳን፣ ማስተዋለን ያድለን ዘንድ የሱ ፍቃድ የሱ ቸርነት አይለየን። በስደት ያላችሁ እህቶቼ ወዳችኋለሁ፣ አከብራችኋለሁ። ቪዲዮን እዩልኝ። የእናንተን ቪዲዮ እኔ ጋር ሲደርስ ቪዲዮቹን አይላችኋለሁ። Like፣ comment አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። የእናንተን ቪዲዮ የማንኛቸውም እኔ ጋር ሲደርስ ያንን ለማድረግ እገደዳለሁ ማለት ነው። በኃላፊነት እሰራለሁኝ። በኃላፊነት ደግሞ የኔንም እናንተ ስሩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ሆኖ ስል በፍቅርና በትህትና ጠይቃችኋለሁ። መወዳችሁ ማከብራችሁ እህቶቼ ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንደ እግዚአብሔር ቸርነቱ እንግዲህ እንገናኛለን በሌላ ዙር በሌላ ቪዲዮ ብዬ፣ ምክንያቱም እንግዲህ ያው ሁሌም አንድ አይነት ቢሆን ምንም ማድረግ አንችልም። እሱንም ተመስገን ማለት ነው። ለምን ይህንንም ያላዩ ይህንንም ያላገኙ እህቶች እድሉን ያላገኙ ስላሉ እኛ ደግሞ ፈጣሪ ይህንን እድል ስለሰጠን እናመሰግነዋለን። ይክበርንን በእውነት እና አገራችንን ኢትዮጵያን ሰላም ያደርግልን። የትም ብንሄድ የትም ተመልሰን መግቢያ ቤታችን ነችና ሀገራችንን ኢትዮጵያን እግዚአብሔር ሰላሟን ያብዛልን። በሰላም ተስደት ለሀገራችን ያብቃን። ወዳችኋለሁ፣ አከብራችኋለሁ። ሰናይ ቀን ይሆንላችሁ።